السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከዓለም ጫፍ እስከ ጫፍ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። በሳዑዲ ማጎሪያ ቤት እስር ቤት የተሰቃዩ የተንገላቱ ለሚገኙት ወገኖቻችን ድምፅ እንሆናቸው። ቲክቶክ የምንጠቀም በቲክቶክ፣ ፌስቡክ የምንጠቀም በፌስቡክ፣ እንዲሁም ደግሞ YouTuber የሆኑ ሰዎች ደግሞ በዩቲዩብ ቻናላችን ድምፅ እንሆናቸው። ፍትህ በሳዑዲ እስር ለሚንገላቱት ወገኖቻችን። ወደ ጉዳያችን ስንሸጋገር እጅግ በጣም መደመጥና መደመጥ ያለበት ወሳኝ የሆነ መረጃ፣ መደመጥ ብቻ ሳይሆን አድምጣችሁ ልተገብሩት የሚገባ እንዲሁም ደግሞ ላልደረሳቸው ወገኖቻችን ለወዳጅ ዘመዶ share ሊያደርጉት የሚገባ መረጃ ነው። እሱም ባንኮች ያወጡት መግለጫ አለ። ይህም በተመለከተ የባንክ account እስከ መታገድ የሚያደርስ ሁኔታ እየተከሰተ ነው። ይህም ደግሞ የሚጀምርበት ከመጋቢት 2 በኋላ ነው። ማለትም ከ4 ቀናት በኋላ ተግባራዊ ይሆናል። ለምን፣ በምን ምክንያት የሚሉትን መረጃዎች የወጣውን በቀጥታ ለእናንተ ማድረስ ይሆናል። እንዲሁም ደግሞ በደሴ ዛሬ ደስ በሚል ሁኔታ የዘይት የዋጋ ታሪፍ ወጥቷል። የመሸመቻ ዋጋ ማለት ነው። ይህም በተመለከተ ለሊትር ስንት እየተሸጠ ይገኛል ወይንም ደግሞ እንዲሸጥ ስንት ተወሰነ የሚሉትን መረጃዎች ለእናንተ ከማደርስበት ሰዓት ላይ እንገኛለን። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ ከሆኑ እንኳን በሰላም ወደ ቻናላችን መጣችሁ። Subscribe አድርገው የደወል ምልክቱን መጫን አይርሱ። ከወዳችሁት ደግሞ like አድርጉልን። ሀሳብ አስተያየታችሁ እንደተለመደው በ comment ጻፍ ጻፍ አድርጋችሁ አሳውቁን። በቀጥታ ወደ ጉዳያችን በቀጥታም ወደ ጉዳያችን ስንሸጋገር የኢትዮጵያ ንግድ ባንክ መረጃዎችን ወቅታዊ ያላደረጉ ደንበኞችን እስከ አርብ መጋቢት 2 ቀን 2014 ብቻ ወደ ማንኛውም የባንኩ ቅርንጫፍ በመሄድ አስፈላጊውን መረጃ እንዲያሟሉ አሳስቧል። ማለትም ኢትዮጵያ ንግድ ባንክ ብቻ ሳይሆን በአጠቃላይ በመላ ኢትዮጵያ ያላችሁ account ያላችሁ በየትኛውም የባንክ ቅርንጫፍ የግል ባንኮች የሚሆን የትኛውም ባንክ በቀጥታም ሄዳችሁ ፊት ለፊት እስከ መጋቢት 2 2014 አርብ ድረስ ማሟላት ያለባችሁን document ማሟላት አለባችሁ። ባንኩ የኢትዮጵያ ብሔራዊ ባንክ እንደ European አቆጣጠር በ27 08 2021 ያወጣውን መመሪያ ተከትሎ የደንበኞቹን መረጃ የማደራጀትና የማጣራት ስራ እንደ European አቆጣጠር እስከ የካቲት 27 ቀን 2022 ድረስ መሰራቱና በርካታ ደንበኞች መረጃቸውን ወቅታዊ ማድረጋቸውም ተገልጿል። ሆኖም አርብ መጋቢት 2 ቀን 2014 ድረስ መረጃዎችን ያላሟሉ ደንበኞች ሂሳባቸውን ማንቀሳቀስ እንደማይችሉ ባንኩ አስታውቋል። ማለትም ከ4 ቀናቶች በኋላ ማለት ነው። ዛሬ እንደምናውቀው ሰኞ ነው። የሚመጣው አርብ ከዛ ቀን በኋላ ባንኩ እንግዲህ ሂሳባቸውን ማንቀሳቀስ እንደማይችሉ ያግዳል ማለት ነው። ይህም የሆነበት ምክንያት በዚህም የባንኩ ሂሳባቸውን ማንቀሳቀስ የሚችሉት በአካል የባንኩ ቅርንጫፍ በመገኘትና አስፈላጊውን መረጃ በመስጠት ብቻ መሆኑንም ተጠቁሟል። በመሆኑም መረጃዎችን ወቅታዊ ያላደረጉ ደንበኞች ወደ ማንኛውም የባንኩ ቅርንጫፍ እስከ አርብ መጋቢት 2 ቀን 2014 ብቻ በመሄድ አስፈላጊውን መረጃ በመስጠት ሂሳባቸውን ማንቀሳቀስ የሚያስችል መረጃ እንዲሰጡ ባንኩ አሳስቧል። መረጃዎችን ወቅታዊ ያላደረጉ ደንበኞች እንግዲህ ከዚህ ላይ ነው ልብ ብላችሁ እንድታደምጡ የምፈልገው ነገር፣ እንዲሁም ደግሞ እስከ አርብ ድረስ ጉዳያችሁን እንድታካሂዱ ማድረግ ያለባችሁን ነገር ባንኩ የሚፈልገውን ነገር እንድታሟሉ የምናሳስበው ከዚህ ላይ ነው ትልቁ ነጥብ። መረጃዎችን ወቅታዊ ያላደረጉ ደንበኞች ከመጋቢት 2 ቀን በኋላ ማንኛውም የባንክ አገልግሎት የ mobile banking፣ የ internet banking እንዲሁም የ ATM እና የ POS አገልግሎት ጨምሮ ማግኘት እንደማይችሉም አስታውቋል ማለት ነው። እንግዲህ የባንኩ መግለጫ ይህን ይመስል ነበር። ውድ የቻናል ቤተሰቦች ዛሬ እንግዲህ እንደምናውቀው የካቲት 28 ነው። ከ4 ቀን በኋላ መጋቢት 2 አርብ ሁሉም ነገር መጠናቀቅ አለበት። ከዛ ውጭ ግን ማሟላት ያለባችሁን document ያላሟላችሁና ዘመናዊ ያላደረጋችሁ system ኡን ባንክ አካውንታችሁ ይታገዳል፣ ማንቀሳቀስ አትችሉም ማለት ነው። ይህም በተመለከተ በሀገራችን የሚገኙት ቤተሰቦቻችን እንግዲህ የባንክ አካውንት ሊኖራቸው ይችላል። የሁላችን ቤተሰቦች ምናልባት መረጃው ካልደረሳቸው፣ ግንዛቤ ከሌለ፣ በተለይ ደግሞ ወደ ገጠራማ ክፍሎች ያሉ ከተማ መጥተው አካውንት የከፈቱ አካውንት ያላቸው ቤተሰቦቻችንን ይህን መረጃ ከሰማን በኋላ ደውለን ለቤተሰብ ልንናገርና እንዲያስተካክሉ ማበረታታት ይኖርብናል ማለት ነው። ወደ ቀጣዩ መረጃችን ስንሸጋገር በትላንትናው ዕለት በጎንደር አካባቢና እንዲሁም በባህር ዳርና በአካባቢው የዘይት የመግዣ ዋጋና የዘይት የመቸርቸሪያ ዋጋ ይፋ የሆነውን መረጃ በቀጥታም ለእናንተ ማድረሳችን ይታወሳል። የቅርብ ጊዜ ትውስታችን ነው። በዛሬው ዕለት ደግሞ በደሴ ከተማ የወጣ መረጃ አለ። ይህም የዘይት መሸጫ ዋጋ ወጧል፣ ይፋ ሆኗል። ከዚህ በበላይ ሲሸጥ የተገኘ ማንኛውም የትኛውም ቸርቻሪ የንግድ ድርጅት ሁላችሁም ለመንግስት ለሚመለከተው አካል መጠቆም ይኖርባችኋል። ምክንያቱም በአቋራጭ በድሃው ትከሻ ላይ ሊከብሩ የሚንቀሳቀሱ አካላትን አንታገስም ብለዋል። በትላንትናው መረጃችን የአዲስ አበባ ከንቲባ ክብርት አዳነች አቤቤ። ወደ ደሴው የዋጋ ዝርዝር ስንገባ ደሴ ከተማን ሙሉ በሙሉ ማዳረስ የሚያስችል ከ605,000 ሊትር በላይ ዘይት በተያዘው ሳምንት ለነዋሪዎች እንደሚከፋፈል የከተማዋ ንግድና ገበያ ልማት መምሪያም አስታውቋል። በመምሪያው የሸማቾች ጥበቃ ቡድን መሪ አቶ አማረ ጥበቡ እንዳሉትና ከፊቤላ የዘይት ማምረቻ ኢንዱስትሪ ጋር በመተባበር በተያዘው ሳምንት ለከተማ ነዋሪዎች የዘይት ምርት ይሰራጫል። በዚህም መሰረት በከተማዋ በሸማቾች ማህበራት በኩል የሚቀርበው የዘይት ዋጋ፣ ልብ ብላችሁ አድምጡኝ፣ ባለ 3 ሊትር 290 ብር ከ60 ሳንቲም፣ ባለ 5 ሊትር 474 ብር ከ40 ሳንቲም፣ ባለ 10 ሊትር 936 ብር ከ69 ሳንቲም እና ባለ 20 ሊትር 1834 ከ66 ሳንቲም እንዲሁም ባለ 25 ሊትር 2277 ብር ከ90 ሳንቲም መሆኑ ተገልጿል። ከደሴ ከተማ በተጨማሪም የኮምቦልቻ ከተማ አስተዳደር ከ3 ቀናት በኋላም ለከተማዋ ነዋሪዎች የዘይት ምርት እንደሚያቀርቡም ተመላክቷል። ይህን ይመስላል እንግዲህ መረጃው። ውድ የቻናል ቤተሰቦች፣ እንግዲህ ጥሩ አካሄድ ጥሩ ጅማሮ ነው። ዘይት ብቻ ሳይሆን ብዙ ትኩረት ሊደረግባቸው የሚገቡ እንዲሁም ደግሞ ብዙ መስተካከል ያለባቸው ነገራቶች አሉ። እጥፍ ድርብ የጨመሩ ብዙ ማቴሪያሎች እንዲሁም ደግሞ ብዙ አስቤዛዎች አሉ። አሁንም የተጀመረው ጅማሮ ጥሩ ስራ እየተሰራ ለወደፊቱ ጥሩ ነገር እናያለን ብለን ተስፋ እናደርጋለን ኢንሻአላህ። ለዛሬ ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።